ተቅጣጨው። لنصح قولي ለንግግሬ ለምክሬ አቀባበልን ነው መስጠት የሚገባ፣ የሚጠቅም ነገር ነው። ይሄንን ከተውክና አልቀበልም አንተ ዝም ብለህ ነው ዛሬ አብካር ማግባት እየቻልኩኝ የተለያዩ ቆንጆ ቆንጆ ፈረሶች መጋለብ እየቻልኩኝ ዒልም ቅራ ብለህ ጊዜህን የምታባክነው ብለህ ከተውክ ትከስራለህ። የሚሻል ይሄ ነው እያሉ ነው።
وإن راعيته قولا وفعلا وتاجرت الإله به ربحت.
ወኢን ራዓይተሁ ከተጠባበቅከው ይሄን ምክሬን ቀውለን በንግግርም ወፊዕለን በተግባርም ስራ ላይ ካዋልከው አላህ ጋራ ደግሞ ከተገበያየህ እንግዲህ አትራፊ ገበያ አላህ ጋር መገበያየት ነው።
وتاجرت الإله به ربحت.
ያ አዩሃ አለዚነ አመኑ هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله واليوم الآخر وتجاهدون في سبيل الله بأموالكم وأنفسكم። እንዲህ አይነት ንግድ ከነገድክ አላህ ጋር ነው እንግዲህ ግብይቱ። አይሸውድህ፣ አያሳንስብህ፣ ጥሩ ዋጋ ነው የሚከፍለው። ይህን ካደረክ ረቢሕት፣ የቅድሙ ከሆነ ደግሞ ኸሲርት ነው።
ربحت. فليست هذه الدنيا بشيء تسوءك حقبة وتسر وقتا.
ይቺ ዱንያ ማለት ምንም ማለት አይደለች። አንድ ወቅት ላይ ታስደስትሃለች፣ ተሽጎድጉዳ ትመጣና ደስ ይልሃል። ሌላ ጊዜ ደግሞ ታስከፋሃለች። ሁኔታዋ ዘውታሪ አይደለም። هي الأمور كما شاهدتها دول من سره زمن ساءته أزمان። አንድ ወቅት ላይ መደሰት ሌላ ጊዜ መከፋት ነው እንጂ ዘላቂ ደስታ የለም። ለዚች ብሎ መስዋዕትነት የሚከፈልበት ምንም ምክንያት የለም እያሉ ነው።
حقبة ረጅም ጊዜ ማለት።
ሕቅባ ማለት ሙዳ ምን ዘመን ቂለ 40 ሰና ወቂለ 80 ወቂለ ገይሩ ዛሊክ፣ ያው ዘመን ማለት ነው።
وغايتها إذا فكرت فيها كفيئك أو كحلمك إن حلمت.
ወጋየቱሃ ግቧ መጨረሻ ጥጓ በደንብ ካሰብከው ወይ እንደ ጥላህ ነው። ጥላህ የሆነ ሰዓት አጭር ነው፣ ትንሽ ቆይቶ ረዝሟል። ከጥቂት ጊዜ በኋላ ደግሞ ከናካቴውም የለም። አው ከሑልሚከ ወይም እንደ ቅዠትህ ነው። በህልምህ ብዙ ነገር ታያለህ፣ ብንን ስትል ምንም የለም። ዱንያ ማለት ከአሕላሚ ናኢሚን እንደዚህ ናት እያለ ነው።
سجنت بها وأنت لها محب فكيف تحب ما فيه سجنت.
ስጅንተ ቢሃ በእሷ ውስጥ ታስረሃል አለ። የሚገርመው የታሰርክባትን ነገር ትወዳለህ። ፈከይፈ ቱሒቡ እንዴት ነው የምትወደው የታሰርክበትን ቦታ? ይሄ ከሐዲስ ነው የተያዘው። ነብዩ ሰለላሁ ዐለይሂ ወሰለም الدنيا سجن المؤمن وجنة الكافر ብለዋል። የሙእሚን እስር ቤት የካፊር ጀነት ናት። ጀነት እንዳንሄድ እኮ ይቺ እንግዲህ ኢማን ላለው ኢኽላስ ላለው ሰው ግርዶሹ ይቺ ቆይታ ናት። እዚህ እስር ቤት ናት። ይሄን እስር ቤቱን እንዴት ይወዳል ሰው?
وتطعمك الطعام وعن قريب ستطعم منك ما فيها طعمت.
ምግብ ትመግብሃለች። ሰውነትን ገብተህ ስታበቃ ከጥቂት ጊዜ በኋላ ያን የበላኸው መልሳ ትበላለች። ይኸው አፈር የሚበላው አካል ነው የምትገነባው። ለዚህ ብለህ አኺራህን እንድትረሳለህ ነው እያለ ያለው። እዚች እንቆማለን።